በየትኛውም የፋይናንስ ተቋም የፋይናንስ ስርዓቱ የሚመራበት የአሰራር መመሪያዎች አሉ። ከፋይናንስ አሰራር መመሪያ ውጭ የሚፈጸም ደግሞ ለምዝበራ የተጋለጡ ናቸው። ያንንም የኦዲት ሂደት ያመላክታል። የደቡብ ኢትዮጵያ ክልል ዋና ኦዲተር መስሪያ ቤትም በክልሉ ወላይታ ዞን ከ2010 ጀምሮ ላለፉት 5 ዓመታት በዞኑ የፋይናንስ አሰራር ላይ ባደረገው የኦዲት ተግባርም በርካታ ግኝቶችን አግኝቶ እንደነበር ነው የክልሉ ዋና ኦዲተር ቢሮ ምክትል ዋና ኦዲተር አቶ አባይነህ ቹላ ያብራሩት።
ወላይታ ዞን ፋይናንስ ላይ አንዱ በሳጥን ያለ ጥሬ ገንዘብ ቆጠራና ሪፖርቱ መካከል ልዩነት አለ የሚል ነው። በብር 7,469,762 በወቅቱ ያልተሰበሰበ ተሰብሳቢ አለ ወደ 21 ሚሊየን፣ ተከፋይም እንደዚሁ ወደ 22 ሚሊየን አለ። ከመደበኛ ሂሳብ ሚዛን ውጪ ሪፖርት የተደረገ የባንክ ሂሳብ 1 ሚሊየን አለ። ጥሬ ገንዘብ ሂሳብ ማመዛዘኛ ባለመሰራቱ ትክክለኛነቱን ማረጋገጥ ያልተቻለ 2,237,302።
የዞኑ ፋይናንስ መምሪያ ኃላፊ አቶ መብራቱ ጳውሎስም ከኦዲት ግኝት አብዛኛው በወቅቱ የነበረ የፖለቲካ ቀውስ ውጤት እንደነበርም ያብራራሉ።
2011፣ 2012፣ 2013 specially ወላይታ ላይ ያለው የፖለቲካ መረባበሽ ተቋሙ ላይ ያመጣው ጫና አለ። ምንም አይካድ። አንዱ አብዛኛዎች አሁን ስልጠና ላይ፣ ክህሎት ላይ አሁን 2013 12 ለዋና ኦዲተር መስሪያ ቤት የተሰጡ ግብረ መልሶች አሉ፣ ማሳየት ይችላሉ። አብዛኛው የስልጠና የተባለው በወቅቱ ለተደራጀ ለሰላም አምባሳደር የተከፈለ፣ ለየለጋ የተከፈለ፣ ይሄ ገንዘብ እኮ እየመጣ ያለው ከክልል እየመጣ በብድር እየተሰጠ እየተከፈለ የነበረ ገንዘብ ነው። እንደ ተቋም ይህን እዚህ እኔ በወቅቱ መምሪያ ኃላፊ አልነበርኩም። 2015 ላይ ነው የመጣሁት። ግን 2013 ላይ ቢኖር 2012 ላይ ቢሆን ይሄን ወጪ የመከልከል አቅም ይኖረኝ ይሁን ወይ ብዬ ራሴን ሳስብ so challenge ነው። ለማረም ጥረት አድርገናል። ሊታረሙም ይገባል።
ከአፈር ማዳበሪያ አሰባሰብ ጋር ተያይዞም በግብረ ኃይል የተሰሩ ስራዎች እንደነበሩ ጠቁመዋል። በዚህ መድረክ ከዞኑ ምክር ቤት ቋሚ ኮሚቴና ከዞኑ ህብረት ስራ ጽሕፈት ቤት ለተነሱ ጥያቄዎችም የክልሉ ፋይናንስ ቢሮ የፋይናንሻል ህጋዊነት ኦዲት ዳይሬክቶሬት ዳይሬክተር አቶ ደምሴ አጋዥና የክልሉ ዋና ኦዲተር ቢሮ ምክትል ዋና ኦዲተር አቶ አባይነህ ቹላ ምላሽና ማብራሪያ ሰጥተውበታል።
ውዝፍ ዕዳዎች አሉ። ከድሮ ጀምሮ ያለው ተንከባላይ ውዝፍ ዕዳዎች አሉ። አሁን እጅ በእጅ ተሸጠ ተብሎም ወደ account የሚገባው ከውዝፉም ወደዚህኛው ወደ እጅ በእጅ account ላይ ሊገባ ይችላል። ይሄ ደግሞ ሆኗል። ስለዚህ stock ቆጠራ እየተካሄደ አይደለም ማለት ነው።
ይሄ ግብረ ኃይል ተከታትሎ ያው ማስመለሱን ስራ ቢሰራ፣ የተጀመሩ ነገሮች አሉ። እነዚህ ነገሮች ተጠናክረው የሚመለስበት ሁኔታ ቢኖር ጥሩ ነው።
የዞኑ ምክር ቤት ዋና አፈ ጉባኤ የዞኑ የኦዲት ግኝት አስመላሽ ግብረ ኃይል ሰብሳቢ ወይዘሮ ወይንሸት ሞላም ጉዳዩ እንደ ምክር ቤት ዋና አጀንዳ ስለመሆኑም ጠቁመዋል።
የተቀመጡ ነገሮች አሉ። እነዚያን እኛም እንደ ግብረ ኃይል ተደጋጋሚ የሆኑ ብልሽቶች፣ ተደጋጋሚ የሆኑ ግኝቶች ተደጋግመው እንዳይመጡ የማድረግና ግኝቶች እንዲታረሙ የማድረግ ስራዎችን እየሰራን እንሄዳለን።
በግኝቱ በምክንያትነት የተጠቆመው ጉዳይ ከተጠያቂነት እንደማያስመልጥም የክልሉ ዋና ኦዲተር ቢሮ ምክትል ዋና ኦዲተር አቶ አባይነህ ይገልጻሉ።
10፣ 12፣ 13 እና 14 የበጀት ዓመት ግኝቶችን በተመለከተ በርካታ ችግሮች ናቸው ግኝት የወጡት። ነገር ግን ያው በጥቅሉ የተቀመጠው በነበረው የአካባቢ የጸጥታ ችግር አብዛኛው ተግባር ህገወጥ ተግባር ተፈጽሟል የሚል ነው እየተረዳ ነው። እንደሚታወቀው ያው መንግስት አለ፣ ተቋሙም ኖሮ ነው ሲያስተናግድ የነበረው። ስለዚህ ይሄ ብልሽት በኦዲት ግኝት ተገኝቷል። በተቻለ መጠን ግብረ ኃይሉና ዞን መምሪያ በመሆን የሚመለሱ ሀብቶችን ተገቢ ባልሆነ ሁኔታ የወጡትን ማስመለስ አለበት።
ክልሉ ፋይናንስ ቢሮ የፋይናንሻል ህጋዊነት ኦዲት ዳይሬክቶሬት ዳይሬክተር አቶ ደምስ በሰጡት የማጠቃለያ ሀሳብም በዞኑ በፋይናንስ ዘርፍ የታዩ የአሰራር ግድፈቶችን ለማረም የውስጥ ኦዲት ትኩረት ሊሰጠው ይገባልም ብለዋል።
የሰው ኃይል አለ፣ በዞን መዋቅር በወረዳ መዋቅር አለ፣ ግን ተግባር ላይ የለም። ይሄ ምንድነው ችግሩ? የኦዲተሩ ብቻም አይደለም፣ የሚመራው አካልም ችግር ነው። በየወሩ financial audit ይሰራ ነው። በየወሩ ያለው የሂሳብ እንቅስቃሴ ይታወቅ። ይሄን አሰራር ተከትለን ስራዎችን ብንሰራ የሂሳብ አያያዝ ስርዓታችን ጤናማ ይሆናል። የሚታዩ ግድፈቶችን በወቅቱ እናርማለን።